ፕሬዝዳንቷ ምን አጋጠማቸው? ፕሬዝዳንቷ ከሰዓታት በፊት አንድ መልእክት ጻፉም። የኢትዮጵያ ርዕሰ ብሔር ፕሬዝዳንት ሳህለወርቅ ዘውዴ ዝምታ ነው መልሴ፣ ለአንድ ዓመት ያህል ሞከርኩት ብለውናል። ምኑን ይሆን ለአንድ ዓመት የሞከሩት? ከአንድ ሰዓት ወይም ከ2 ሰዓት በፊት የኢትዮጵያ ፌዴራላዊ ሪፐብሊክ ፕሬዝዳንት ክብርት ወይዘሮ ሳህለወርቅ ዘውዴ በኤክስ አካውንታቸው ይሄንን ብለዋል። ፕሬዝዳንቷ ታላላቅ ኢትዮጵያውያን ድምፃውያንን ስምና ዜማ እያነሱ ይህንን ጽሑፍ አጣቅሰው ጽፈዋል። ፕሬዝዳንት ሳህለወርቅ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ መሐሙድ አህመድን አነሱ። ከዚያም የመሐሙድ አህመድን የተወሰነ የዘፈን ስንኞች ጠቀሱ። እይታቸው ወደ አንድ አቅጣጫ ወደ ላይም አይደለም ወደ ጎን ይመስላል። ምን እየተመለከቱ ነው? ምንስ እያሰቡ ነው? ለዓመታት በዝምታ ያሳለፉት ጉዳይስ ምንድን ነው? ከዘፈኑ ስንኝ ይህንን ጠቅሰዋል። ምን እያሉን ነው? እናም ፕሬዝዳንቷ ፕሬዝዳንት ሳህለወርቅ ዘውዴ ይህንን ስንኝ ጠቀሱም። የሰው ልጅ ሲከፋው ጊዜም እንደ ሰው ሲገፋው መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል መሐሙድ አሉ። ዝምታ ነው መልሴን ሲያዜም ለአንድ ዓመት ሞከርኩት ብለዋል። የኢትዮጵያ ርዕሰ ብሔር ፕሬዝዳንት ሳህለወርቅ ዘውዴ ዝምታ ነው መልሴን ለአንድ ዓመት ሞከርኩት እያሉ ነው። ይህን ያስባላቸው ምን ይሆን? ምን አጋጠማቸው? የብዙዎች ጥያቄና የብዙዎች ጥያቄ መልስ ያላገኘ ጉዳይ ሆኗል። ከሰሞኑን በማህበራዊ ሚዲያዎች ስናጣራ አንዳንድ ወሬዎች ይናፈሱ ጀምረው ነበረ። ፕሬዚዳንት ሳህለወርቅ ዘውዴ ከአንድ ሳምንት በኋላ ከስልጣን ሊነሱ ነው የሚሉም አሉ። ምናልባትም የወሬውን እርግጠኝነት ማረጋገጥ አልቻልንም እንጂ አዲስ ፕሬዝዳንትም ይሾማል፣ አዲሱ ፕሬዝዳንት ማን ይሆን እያሉ በርካቶች ሲወያዩበት ነበረ። ምናልባትም እውነታውን ከሳምንት በኋላ እናገኘ ይሆናል። ነገር ግን ከሰዓታት በፊት የኢትዮጵያ ፌዴራላዊ ሪፐብሊክ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ በኤክስ አካውንታቸው ለአንድ ዓመታት ያህል በዝምታ አሳለፍኩ፣ ዝምታዬን መረጥኩ ብለዋል። ከዚህስ በኋላ አንድ ዓመት ዝምታቸው ይቀጥላል ወይስ ከአንድ ሳምንት በኋላም ዝምታቸውን ሰብረው የሆነውን ይነግሩናል? በኪነ ጥበብ አዋዝተው የነገሩን መልእክት ምን ይሆን? አምባሳደሯ ወይም የዛሬዋ ፕሬዝዳንት እንዴት ወደ ስልጣን መጡ? ይህንን ጉዳይ መለስ ብለን እስቲ እንመልከተው። አምባሳደር ሳህለወርቅ ዘውዴ የመጀመሪያዋ የኢፌዴሪ ሴት ፕሬዝዳንት ሆነው ተመርጠው ነበረ ከ5 ዓመታት በፊት፣ ምናልባትም 6 ዓመታት ይሆኑታል፣ 2011 ማለት ነው። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤቶች ባካሄዱት ልዩ ስብሰባ ነበረ አምባሳደር ሳህለወርቅ ዘውዴን አራተኛው የኢትዮጵያ ርዕሰ ብሔር አድርጎ በሙሉ ድምፅ የመረጣቸው። ፕሬዝዳንቷ በኢትዮጵያ ታሪክ የመጀመሪያዋ ሴት ፕሬዝዳንት እንደሆኑ ተነግሮላቸዋል። ፕሬዝዳንት ሳህለወርቅ ዘውዴ ቃለ መሐላ ፈጽመው ኃላፊነታቸውን በትጋትና በታማኝነት አገርና ሕዝብን ለማገልገል ቃል ገብተው በወቅቱ ኃላፊነታቸውን ተረክበው ነበረ። አምባሳደር ሳህለወርቅ ዘውዴ ላለፉት 6 ዓመታት በኃላፊነት አገልግለዋል። ከዛ በፊት 6 ዓመታትን ደግሞ ወይም 5 ዓመታትን ዶክተር ሙላቱ ተሾመ የኢትዮጵያ ርዕሰ ብሔር በመሆን ሲመሩ ነበረ። ተሰናባቹ ፕሬዝዳንት ዶክተር ሙላቱ ተሾመም በወቅቱ ከተመራጯ ፕሬዝዳንት ሳህለወርቅ ዘውዴ ጋር የስልጣን ርክክብ አድርገው ነበረ። አምባሳደር የነበሩት የወቅቱ የአሁኗ ፕሬዝዳንት ሳህለወርቅ ዘውዴ በኢትዮጵያ የዲፕሎማሲ ታሪክ ከአገር እስከ ዓለም ተቋማት ድረስ ኢትዮጵያን በመወከል ያገለገሉ ዓለም አቀፍ ዲፕሎማት ናቸው። በተለመደው የሀበሻና የሀገር ባህል ልብሳቸው ይታወቃሉ። በአሁኑ ጊዜም ማለትም ከመመረጣቸው በፊት ያለውን ጊዜ እያነሳን ነው። በተባበሩት መንግስታት ድርጅት የዋና ጸሐፊ አንቶኒ ጉተሬዝ የአፍሪካ ህብረት ልዩ መልእክተኛና በተመድ የህብረቱ ተጠሪ ሆነው በማገልገል ላይ እንደነበሩ ይታወቃል። ከዚያ ወዲያ ነው ወደ ስልጣን የመጡት። የከፍተኛ ትምህርታቸውን በፈረንሳይ የተከታተሉት አምባሳደር ሳህለወርቅ ዘውዴ በአፍሪካ ሀገራት በተለይ በሴኔጋል፣ በማሊ፣ ጊኒ ቢሳው፣ ጊኒ ኬፕ ቨርዴና በጅቡቲ በአምባሳደርነት አገልግለዋል። ከዚህም ባሻገር ኢትዮጵያን በመወከል በምስራቅ አፍሪካ የልማት በይነ መንግስታት ልዩ መልእክተኛ ሆኖም ሰርተዋል። በፈረንሳይ የኢትዮጵያ ልዩ መልእክተኛ ሆነው አገልግለዋል። አጃኢብ አይደለ የኚህ ሴት ፕሬዝዳንት ተአምር! አምባሳደር ሳህለወርቅ ዘውዴ ከነዚህና ከኢፌዴሪ የውጭ ጉዳይ ሚኒስቴር የሥራ ኃላፊነት ቦታዎች ባሻገር በአፍሪካ ህብረት የኢትዮጵያ ልዩ ቋሚ መልእክተኛ ሆነው አገልግለዋል። አምባሳደሯ በቅርቡ ማለትም በቅርቡ የምንለው እንግዲህ ወደ ስልጣን ከመምጣታቸው በፊት ነው። የተመድ የአፍሪካ ህብረት ልዩ መልእክተኛ ሆነው በአንቶኒ ጉተሬዝ ከመሾማቸው በፊትም በዋና ጸሐፊ ባንኪሙን በሳቸው ዘመን ማለት ነው ኬንያ ናይሮቢ በሚገኘው የድርጅቱ ዋና ዳይሬክተር ሆነው ሲያገለግሉ ቆይተዋል። እኚህ ዘርፈ ብዙ ኃላፊነቶች ላይ የተቀመጡ ታላቅ እንስት የኢትዮጵያ ፕሬዝዳንት ሲሆኑ ታዲያ እጅግ በጣም የሚገባቸው ቦታ እንደሆነ ብዙዎች ያምናሉ። እሳቸውም ኃላፊነቱን በሚገባ ተረክበው ሰርተዋል አልሰሩም ለማለት በቂም የሆኑ በቂም ያልሆኑ ምክንያቶች ይኖራሉ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ከተመሰረተ ወዲህ ኢትዮጵያ ሶስት ፕሬዝዳንቶችን አፈራርቃለች። ታዲያ እነኚህስ ማን ናቸው ከተባለ፣ በመሆኑም ኢትዮጵያ ከ1987 ወዲህ የሪፐብሊኩ ፕሬዝዳንት ሆነው ያገለገሉት የመጀመሪያው የኢትዮጵያ ፕሬዝዳንት ከ1987 ወዲህ ነው እያልኩ ያለሁት ዶክተር ነጋሶ ጊዳዳ የመጀመሪያው ፕሬዝዳንት እንደሆኑ ይነገራል። ከዚያም በኋላ እንግዲህ መቶ አለቃ ግርማ ወልደ ጊዮርጊስ በፕሬዝዳንትነት ሳሉ ከዚህ ዓለም በሞት መለየታቸው ይታወቃል። እሳቸው ሁለተኛው እንደሆኑ ይነገራል። ከዚያም በኋላ ዶክተር ሙላቱ ተሾመ ናቸው እንግዲህ ቀጣዩ የኢትዮጵያ ፕሬዝዳንት ሆነው ያገለገሉት። አራተኛዋ ደግሞ አምባሳደር ሳህለወርቅ ዘውዴ በሁለቱ ምክር ቤቶች ከተመረጡ በኋላ ነው የኢትዮጵያ የመጀመሪያ ሴት ፕሬዝዳንት ከ1987 ወዲህ በመሆን ያገለገሉት። እናም ጥቅምት 15 2011 ጀምሮ አራተኛው የኢፌዴሪ ፕሬዝዳንት ሆነው ሲያገለግሉ ቆይተዋል። እንግዲህ በስድስተኛ ዓመታቸው ማለት ነው እንደተወራውና እንደተናፈሰው ከስልጣን የሚለቁ ከሆነ እንግዲህ እኚህ ደርባባና የሀገር ፕሬዝዳንትነታቸው የሚያኮራ ታላቅ ሴት ዛሬ አንዳች ነገር ምን እንደከፋቸው፣ ምን እንደተሰማቸው፣ ዝምታቸው ስለምን እንደሆነ ግልጽ ባልሆነ መንገድ ከ1 ሰዓትና ከ2 ሰዓታት በፊት የኢትዮጵያ ፌዴራላዊ ሪፐብሊክ ፕሬዝዳንት ክብርት ወይዘሮ ሳህለወርቅ ዘውዴ በኤክስ አካውንታቸው ይህንን አሉ። ፕሬዝዳንቷ ሳህለወርቅ ዘውዴ እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ መሐሙድ አህመድ ድንቅ ድምፃውያን መካከል ናቸው። የሰው ልጅ ሲከፋው ጊዜም እንደ ሰው ሲገፋው መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው አሉ። ፕሬዝዳንቷ ሙዚቃ እንደሚያደምጡ ራሱ ይህንን ስናቅ ብዙዎቻችን እንገረም ይሆናል። ምናልባትም ሙዚቃ እንዲያደምጡ ወደ ቴፓቸው እንዲያመሩ ያደረጋቸው ምንድን ነው? ከሞላ ሰዓት ተርፎ ወይም ከስራ ሰዓታቸው ተርፎ እንዴት ሙዚቃ ማድመጥ ቻሉ? እንግዲህ እሳቸው እንዳሉት እንዲህ ይላል መሐሙድ ብለው ነው ቀደም ሲል ስንኙን የጠቀሱት። ዝምታ ነው መልሴን ሳዜም ለአንድ ዓመት ኖርኩኝ ብለዋል። የኢትዮጵያ ርዕሰ ብሔር ፕሬዝዳንት ሳህለወርቅ ዘውዴ ዝምታ ነው መልሴን ለአንድ ዓመት ያህል አዜምኩት አሉ። ቀጣይስ ምን ይሆን መልሳቸው? ዝምታን ከማዜም አልፈው ካለመናገር ደጃዝማችነት ይቀራል ብለው የመናገር ባህላችንን አጠንክረው ለኢትዮጵያውያን የሚናገሩት የሚተነፍሱት ነገር ይኖር ይሆን? ኢትዮጵያውያን በደፈናው ዝምታ ነው መልሴ ከመባል ይልቅ ንግግርን ይፈልጋሉ። ክብርት ፕሬዝዳንት፣ እንደ መንግስት አመራርነቶ የተሰማዎትን ተናግረው የመሸበት ማደር ሳይሻል አይቀርም። እንግዲያው እርስዎ ያሉትን መልእክት እንደወረደ አስተላልፈናል። መልካም ለሀገራችን፣ ሰላም ለዓለማችን ተመኘን። ቻናላችንን like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በድጋሚ ጋበዝን። ቀሪ ምሽታችሁ የተባረከ ይሁን። አበቃ።